ይህ የቅንጅት ለአንድነትና ለዴሞክራሲ መልእክት ነው። ጤና ይስጥልን። አንድም መድረክ አሸናፊ ሆኖ ለመውጣት ያልቻለው ኢህአዴግ በቅድሚያ ወጣቶችን፣ ቀጥሎ ሴቶችን፣ ከዚያም ብሔረሰቦችንና ሙስሊሞችን የተለየ ኢላማ አድርጎ በመቀስቀስ ቁጥርን መሰረት ያደረገ ልዩ ድጋፍ ለማግኘት ቢሞክርም ማንነቱ ቀድሞ በሕዝብ የታወቀ ነውና ሁሉም ሙከራዎች ሳይሳኩ ቀርተዋል። የአፈና ተግባሩ ተባባሪ እንዲሆን በማሰብ ሰራዊትን ከጎን ለማሰለፍ ያደረገው ሙከራም ከሽፎበታል። ከነዚህ በተደጋጋሚ የከሸፉ ከንቱ ሙከራዎች በኋላ ገዢው ፓርቲ የዴሞክራሲ ጭንብሉን በማውለቅ ሐሳቦቻችንን እያጣመመና እያዛባ በማቅረብ፣ ሲያስፈልግም በፈጠራ የታሪክ የታጀበ ውሸት በመተረክ እንደ አንድ መንግስት ሳይሆን እንደ አንድ ተራ አሉባልተኛ ግለሰብ የቅንጅታችንን ስም ለማጥፋት ሲሞክር ታይቷል። ውዝፍ ግብር በመሰረዝ፣ በእቅድ ውስጥ የሌለ የመሰረት ድንጋይ በማስቀመጥ፣ የፍርድ ቤት ክስ በመሰረዝና እንኳን በኢትዮጵያ መንግስት በአውሮፓ መንግስታት አቅም እንኳን ሊሟሉ የማይችሉ የተለያዩ ቃል ኪዳኖችን በመግባት የህዝብን ልብ ለማማለል ቢሞክርም ኢህአዴግ በአጉል ቅጥፈቱ ይበልጥ ከህዝብ እየራቀ እንጂ ለህዝብ እየቀረበ መምጣት ከቶ አልቻለም። በአምልኮ ቦታዎችና በትምህርት ቤቶች ፎርጅድ ወረቀቶችን እየበተነና ተቃዋሚዎች በህዝብ አውቶቡስ ላይ ፈንጂ አጠመዱ በማለት ጸረ ሰላም አቋም ለማራመድ ሞክሮም ሳይሳካለት ቀርቷል። የዘንድሮ ምርጫ እንከን የለሽ እንዲሆን ወስኛለሁ በማለት የሚመጻደቀው ኢህአዴግ ይህን ተናግሮ ብዙም ውሎ ሳያድር እጩዎቻችንን፣ ደጋፊዎቻችንን ሲቻል በጥቅማ ጥቅም በመደለል፣ ሳይቻል ደግሞ በማስፈራራት፣ በመደብደብ፣ በማሰርና በመግደል ህገ ወጥ ተግባር በየዕለቱ በመፈጸም ላይ ይገኛል። ይህ አልበቃው ብሎ የመራጩን ህዝብ ህገ መንግስታዊ መብት በመጋፋት የገጠሩን ህዝብ እኔን ካልመረጥክ በስተቀር መሬትህን ትነጠቃለህ፣ ህይወትህንም ታጣለህ በማለት እያስፈራራ በየመራጩ ህዝብ መኖሪያ ቤት በመግባትም በያዙት የምርጫ ካርድ ላይ የካድሬዎቹን ፊርማ በማስቀመጥና ኢህአዴግን ለመምረጥ የወሰናችሁ አሁኑኑ በፊርማችሁ አረጋግጡልኝ በማለት በህዝቡ ላይ ከፍተኛ ስነ ልቦናዊ ጫና በመፍጠር ላይ ይገኛል። ኢህአዴግን ፈጽሞ እንደማይመርጡ ውሳኔያቸውን ለመናገር የደፈሩ ዜጎችንም ኢህአዴግን መምረጥ ካልፈለጋችሁ ንቧ ላይ የኤክስ ምልክት በማድረግ ሰርዟት በማለት በተራ የማጭበርበር ስልት የቅንጅቱን መራጮች የድምፅ መስጫ ወረቀቶች ዋጋ አልባ ለማድረግ እየሞከረ ነው። በቅንጅቱ መንግስት ምህረት ይደረግልን ይሆናል ብለው ተስፋ ያደረጉ እስረኞችን ሳይቀር ቅንጅቱን ደግፋችሁ ተናግራቸዋል በማለት ጨለማ ጉድጓድ ውስጥ አስገብቶ አሁን እያሰቃያቸው ይገኛል። በዚህ ሁሉ የአፈና ተግባር ያልረካው ኢህአዴግ በአሁኑ ወቅት ከፍተኛ ገንዘብ ለመራጩ ህዝብ በመበተን ድምፅ ለመግዛት እየሞከረ ሲሆን፣ ይባስ ብሎ በህዝብ ውስጥ ያልታወቁ ሰዎችን በማሰማራት የህዝቡን የምርጫ ካርድ ከ50 እስከ 300 ብር በመግዛት እየሰበሰበ ይገኛል። ከህዝብና ከሀገር ጥቅም በላይ ለራሳቸው የስልጣን የበላይነት ቀናኢ የሆኑት ገዢዎቻችን ይህንን ሁሉ ደባ መፈጸማቸው አልበቃ ብሏቸው በአደገኛ ቦዘኔ ሰበብ በአዲስ አበባና በተለያዩ የሀገሪቱ ከተሞች ነዋሪ የሆኑ ወጣቶችን በገፍ እያፈነ እስከ ምርጫው ፍጻሜ ድረስ አስሮ ለማስቀመጥ ቅድመ ዝግጅቱን አጠናቋል። በአንዳንድ አካባቢዎችም የማሰር እርምጃ ጀምሯል። ኢህአዴግ በነጻና ፍትሐዊ ምርጫ ተወዳድሮ ማሸነፍ እንደማይችል በውል ሲገነዘብ የማጭበርበር ስልቱን ያውቁብኛል የሚላቸውን የውጭና የሀገር ውስጥ ታዛቢዎች ተግባር እያደናቀፈና በተለያዩ ተጽዕኖዎችና የአፈና ስልቶች በማማረር ተቃዋሚዎች ከምርጫው ራሳችንን ለማግለል እንድንገፋፋ ለማድረግ እየጣረ ነው። የዘንድሮ ምርጫ ሀገራችንን በመስቀለኛ መንገድ ላይ ያስቀመጠ ወሳኝ የታሪክ ምዕራፍ በመሆኑ የቱንም ያህል ከባድ መስዋዕትነት ቢጠይቅ ቅንጅታችን ከምርጫው ሂደት ራሱን ያገላል ብሎ ማሰብ ፈጽሞ ዘበት ነው። ነገር ግን የዜጎች ብቸኛ የእኩልነት መገለጫ የሆነውን የምርጫ ካርድ በገንዘብ እየገዙ መሰብሰብና የምርጫ ካርድ ይዞ የሚፈልገውን ለመምረጥ እየተጠባበቀ የሚገኘውን ወጣት ዜጋ በጅምላ እያፈሱ እስር ቤት ማጎር የምርጫውን ነጻና ፍትሐዊነት ሙሉ በሙሉ ዋጋ የሚያሳጣ ድርጊት በመሆኑ የጉዳዩ ባለቤት የሆነው የኢትዮጵያ ሕዝብም ሆነ ዓለም አቀፉ ሕብረተሰብ ችግሩን በዝምታ ማለፍ የለባቸውም። ገዢው ፓርቲ ከዚህ አፍራሽና ህገወጥ ድርጊቱ እንዲታቀብ አስፈላጊውን ግፊትና ጫና ሁሉ በመፍጠር መጪው ምርጫ በተሻለ ነጻነትና ፍትሐዊነት እንዲካሄድ ጥረት ማድረግ ይጠበቅባቸዋል። ሰላማዊ በሆነ መንገድና ስልት ራሳቸው ወጣቶች፣ ቤተሰቦቻቸውና ለዜጎች መብት መከበር ተቆርቋሪ የሆነው ኢትዮጵያዊ ሁሉ ይህንን ህገወጥ ድርጊት በጽናት እንዲከላከሉ ቅንጅታችን ጥሪውን ያቀርባል። የዜግነት መብት መገለጫቸው የሆነውን የምርጫ ካርድ በገንዘብ መሸጥ በእውነት የራስን መብትና ጥቅም ከመሸጥ በላይ ሀገርና ሕዝብን እንደ መሸጥ የሚቆጠር ነው። ስለዚህ እንኳን በ300 ብር በ3 ሚሊዮን ብርም ቢሆን የምርጫ ካርድ በመግዛት ኢህአዴግ ዕድሜውን ለማራዘም እንዳይችል ሐቀኛ ዜጎች ሁሉ በያላችሁበት አካባቢ ይህንን ህገወጥ ድርጊት እንድትከላከሉ በጥብቅ እናሳስባለን። ኢህአዴግ በቅንጅቱ ላይ እስከ ምርጫ ፍጻሜ ድረስ የተለያዩ የፈጠራ አሉባልታዎችን በቴሌቪዥንና በሬዲዮ በማሰራጨት የቅንጅቱን ስም ለማጉደፍ የሚያስችለውን ዝግጅትም በአሁኑ ወቅት አጠናቋል። ህዝቡ በእነዚህ የፈጠራ ወሬዎች ሳይደናገርና በስርዓቱ የሽብርና የአፈና ድርጊቶችን ፈጽሞ ሳይደናገጥ የግንቦት 7ቱን ምርጫ በተሟላ ሞራልና ወኔ በመሳተፍ በድል እንዲወጣና የራሱን የስልጣን ባለቤት ለመሆን እንዲበቃ ቅንጅታችን ሀገራዊ ጥሪውን ያቀርባል። በሽብርና በአፈና መብቱን አሳልፎ የሚሰጥ ህዝብ የለም። ቅንጅት ለአንድነትና ለዲሞክራሲ ይስጥልን። ይህ የተወካዮች ምክር ቤት ድምፅ መስጫ ነው። ለተወካዮች ምክር ቤት ቅንጅትን የምትመርጡ ደጋፊዎቻችንና አጋሮቻችን በሙሉ የዚህ የጣት ምልክት ባለበት የቅንጅቱ አርማ ጎን ባለው ሳጥን ውስጥ X ወይም የጣት አሻራችሁን አትሙበት። ከዚህ ውጪ ባሉት ምልክቶች ላይ ምንም አይነት ምልክት ማድረግ አያስፈልግም። ምናልባት በምርጫ ወቅት ስህተት ቢፈጠር ተመልሳችሁ ሄዳችሁ ይህንን የተሳሳተውን ካርድ በመመለስ ሌላ አምጥታችሁ የመምረጥ መብት አላችሁ። ኢህአዴግ ካድሬዎች እንደሚሉት እኛን መምረጥ ካልፈለጋችሁ X አድርጉ የሚሉት ሊያሳስቷችሁ ምርጫችሁን ውድቅ ሊያደርጉባችሁ ስለሆነ በጣቱ ትይዩ ባለው ሳጥን ውስጥ ከምታደርጉት ምልክት ውጪ ሌላ ጋር ምንም አይነት ጽሁፍ፣ ምንም አይነት ምልክት፣ ምንም አይነት ነጥብ ማድረግ የለባችሁ። ይሄ አረንጓዴ ቀለም የሚኖረው የመምረጫ ካርዳችሁ የክልል ምክር ቤቶች አባላትን የምትመርጡበት የድምፅ መስጫ ወረቀት ነው። በዚህ ላይ በአዲስ አበባ 6 ተመራጮች ይኖሩናል። በሌሎቹ ክልሎች 2ም 3ም ቁጥራቸው ሊለያይ ይችላል። ማድረግ ያለባችሁ መራጮች መከተል ያለባችሁ የቅንጅቱ አርማ የሆነው ጣት ትይዩ ባለው ቦታ ላይ X ወይም የጣት አሻራችሁን ካስቀመጣችሁ ያ ለመምረጣችሁ ማረጋገጫ ነው። ጣቱ ባለበት ትይዩ በስድስቱም ተመራጮች ትይዩ X ወይም የጣት አሻራ ካደረጋችሁበት በቂ ነው። የቅንጅት ጣት ምልክት ባለበት ትይዩ X ወይም የጣት አሻራ በማድረግ ስድስቱን የቅንጅቱን እጩዎች 2 ባለበትም የጣት አሻራዎቹን በመፈለግ 3 ባለበት ቦታም የጣት አሻራዎችን በመፈለግ ምልክት አድርጉ። ከጣት ምልክቱ ትይዩ ውጪ ምንም አይነት ጽሁፍ መጻፍ አያስፈልግም። ምርጫው እንዳይደናቀፍና እንዳይጭበረበር ዜጎች ሁሉ ዘብ ቁሙ። ኢህአዴግ ከክልል ብዙ የዋሃን ዜጎችን ወደ አዲስ አበባ አምጥቶ ለምርጫ ሊያሰልፍ ተዘጋጅቷል። እነዚህ ዜጎች በገንዘብ የተገዙ ካርዶችን እንደሚጠቀሙ ይጠበቃል። የኢህአዴግ ካድሬዎችና አስተዳዳሪዎች ህዝቡ ኢህአዴግን ባይመርጥና ቅንጅት ቢያሸንፍ የጥይት በረዶ እንደሚወርድበት እየነገሩት ነው። በየአካባቢው ህዝብ በስፋት እየተደበደበ ታስሯል፣ ታፍሷል። ቅዳሜ በሚደረገው የህዝብ ታዛቢዎች ምርጫም ድርጅታዊ ስራ ለመስራት ደብዳቤ ሁሉ ተሰጥቷል። በየጦር ካምፑ በመኮንኖችና በበታች ሹማምንት መኖሪያ አካባቢ ማታ ማታ ልዩ ቅስቀሳ ይካሄዳል። ቅንጅት ቢመረጥ የመጀመሪያ ሰለባዎች እናንተ ናችሁ። ኢህአዴግ ባለመመረጡ በቤተሰቦቻችሁ መጨፍጨፍ፣ በእናንተ ከስራ መባረር አንጠየቅም። እኛ በደርግ ሰራዊት ላደረስነው ቂም እናንተን መበቀላቸው የማይቀር ነው ይባላሉ። በዚህ የተረበሹ የሰራዊቱ ቤተሰቦችና የኢህአዴግ አባላት ከሽጉጥ እስከ ክላሽ ታጥቀዋል። የኢህአዴግ ካድሬዎች ቅንጅት ቢመረጥ በረሃ እንገባለን እንጂ ይህችን አገር አናስረክብም እያሉም ቀስቅሰዋል። ቅንጅትን ኢንተርሃሞይ ነው የሚል የዲፕሎማሲ ስራ በውጭ ለመስራትና ተቀባይነት እንዲያገኝ የኢትዮጵያ ዲፕሎማቶችን በውጭ ጉዳይ ሚኒስቴር በመሰብሰብ ኮርስ ሰጥተዋል። የቅንጅቱንና የህብረቱን ማህተም በማስቀረጽ ከመንግስት ባለስልጣናት ውስጥ እነከሌ እርምጃ ይወሰድባቸዋል የሚል ወረቀት አዘጋጅቶ ለማተምና የቅንጅቱንና የህብረቱን መሪዎች ለመያዝም አቅዷል። በህዝብ ትራንስፖርት፣ በጦር ካምፖች የገዢው ፓርቲ ደጋፊዎች ናቸው በሚባሉ ሰዎችና አካባቢዎች ላይ ፈንጂ በማጥመድ ቅንጅቱን ያፈነዳው በሚል ደጋፊዎቻቸውንና ሰራዊቱን በቁጣ ለማስነሳትም አስበዋል። ጥሩነቱ ኢህአዴግ ማታ የሚያሴረው ሴራ ጧት እጃችን ላይ ይወድቃል። ሰላማዊና የሰላም ታጋዮች በመሆናችን የኢህአዴግ አባላትና ለሀገርና ለህዝብ የሚያስቡ አንዳንድ ካድሬዎቻቸው በሙሉ ልብ ይተባበሩናል። ግንቦት 7 ማታም መብራት አጥፍተውና ግርግር በመፍጠር ኮሮጆውን ከፍተው የተዘጋጀ የምርጫ ወረቀታቸውን ለማስገባት ከወዲሁ አቅደዋል። ኮሮጆ ገልባጭ ቡድኖችም ተዘጋጅተዋል።
አንዳንድ የመንግስት ሰራተኞች የተዘጋጀ የምርጫ ካርድ አስገብተው ከምርጫ ጣቢያ የሚሰጣቸውን የመምረጫ ወረቀት ወደ መስሪያ ቤታቸው በማምጣት እንዲያስረክቡም ተገደዋል። ያን ባያደርጉ ስራቸውን እንደሚያጡ ተነግሯቸው ከግንቦት 2 ጀምሮ ወጣቱን ማፈስ ተጀምሯል። ሐሙስ ደግሞ በግዴታ በቅንጅቱ ላይ ለማሰለፍ አቅደዋል። በየክልሉ ቀሳውስት የንስሐ ልጆቻቸውን ቅንጅትን አውግዘው ኢህአዴግን እንዲመርጡ ጉቦ ቀርቦላቸዋል። ኢህአዴግ ራሱ ብጥብጥ አንስቶ ቅንጅት ረብሻ ፈጠረ በማለት ህዝብን ለማሰር፣ ለመግደልና ለመደብደብ ተነስቷል። ካድሬዎች ሽጉጥ እያወጡ እያንዳንድህ ትለቀማለህ እያሉ ነው። ኢህአዴግ ስልጣኑን አይሰጥም በማለት ቀስቅሰዋል። የምርጫ ካርድም እንሰጣችኋለን እያሉ ናቸው። የቅንጅቱን አባላት ግን እንዳይቀሰቅሱ ያስፈራራሉ። ኢህአዴግ ምርጫው ሰላማዊ እንዳይሆንና ለማጭበርበር ሆን ብሎ ቆሟል። ህዝቡ ለመብቱ በጽናት መታገል እንዳለበት ግን ቅንጅት ያሳስባል። ለሁሉም ለኢህአዴግ ታማኝ ካድሬዎች የተላለፈ መረጃ በሚል በደቡብ ኢትዮጵያ ከተሰራጨው፣ በምርጫ ዕለት የኢህአዴግ ደጋፊዎች ተቃዋሚዎችን ቀደም ብለው ማለዳ በመነሳት ሰልፉን እንዲይዙ ማድረግ፣ እያንዳንዱ የኢህአዴግ መራጮች ሰልፍ ከያዙ በኋላ ጊዜን እንዲያባክኑ ማድረግ፣ ታዋቂ የኢህአዴግ ሰዎችን ከሰልፉ ፊት ለፊት እንዲቆሙና የተቃዋሚ ደጋፊዎች እንዲያሸማቅቁ ማድረግ፣ የኢህአዴግ ደጋፊዎች በርካታ ካርድ ይዘው ሰርገው ወደ ምስጢር ድምፅ መስጫ ቦታ በመግባት በዛ ያለ ካርድ እንዲከቱ ማድረግ፣ ከተቃዋሚ ፓርቲ አባላት በገንዘብ ካርድ በመግዛት የተቃዋሚዎች ድምፅ መጠን እንዲቀንስ ማድረግ፣ በቆጠራ ወቅት መብራትን በዘዴ በማጥፋት በቅድሚያ ምልክት ተደርጎበት በድብቅ የተቀመጠውን ካርድ ኮረጆ ውስጥ መክተት የሚሉ ይገኙበታል። ተቃዋሚን የምትደግፉ ኢትዮጵያውያን ሁሉ ይህን ምርጫ ሰላማዊና ፍትሐዊ እንዲሆን ታደርጉ ዘንድ በጽናት እንድትቆሙ፣ ጋዜጦችም እነዚህን ሴራዎች ሕዝብ እንዲያውቃቸው እንድታደርጉ የዜግነት ትብብራችሁን እንጠይቃለን። የዚህን ሕዝብ ድምፅ ለመጠበቅ ሁላችንም የሰላም ኃይል ሆነን ለሰላም እንቁም። በሞባይል ስልኮች ላይ የቅንጅቱ ሬዲዮ ጣቢያ በቅርቡ ይጀምራል የሚል መልእክት እየተላለፈ ነው። ቅንጅቱ ያቋቋመውም ለማቋቋም ያቀደውም የሬዲዮ ጣቢያ እንደሌለው ለመግለጽ እንወዳለን። ድል ለኢትዮጵያ ሕዝብ፣ ድል ለቅንጅት። አካባቢ ማታ ማታ ልዩ ቅስቀሳ ይካሄዳል። ቅንጅት ቢመረጥ የመጀመሪያ ሰለባዎች እናንተ ናችሁ። ኢህአዴግ ባለመመረጡ በቤተሰቦቻችሁ መጨፍጨፍ፣ በእናንተ ከስራ መባረር አንጠየቅም። እኛ በደርግ ሰራዊት ላደረስነው ቂም እናንተን መበቀላቸው የማይቀር ነው ይባላሉ። በዚህ የተረበሹ የሰራዊቱ ቤተሰቦችና የኢህአዴግ አባላት ከሽጉጥ እስከ ክላሽ ታጥቀዋል። የኢህአዴግ ካድሬዎች ቅንጅት ቢመረጥ በረሃ እንገባለን እንጂ ይህችን አገር አናስረክብም እያሉም ቀስቅሰዋል። ቅንጅትን ኢንተርሃሞይ ነው የሚል የዲፕሎማሲ ስራ በውጭ ለመስራትና ተቀባይነት እንዲያገኝ የኢትዮጵያ ዲፕሎማቶችን በውጭ ጉዳይ ሚኒስቴር በመሰብሰብ ኮርስ ሰጥተዋል። የቅንጅቱንና የህብረቱን ማህተም በማስቀረጽ ከመንግስት ባለስልጣናት ውስጥ እነከሌ እርምጃ ይወሰድባቸዋል የሚል ወረቀት አዘጋጅቶ ለማተምና የቅንጅቱንና የህብረቱን መሪዎች ለመያዝም አቅዷል። በህዝብ ትራንስፖርት፣ በጦር ካምፖች የገዢው ፓርቲ ደጋፊዎች ናቸው በሚባሉ ሰዎችና አካባቢዎች ላይ ፈንጂ በማጥመድ ቅንጅቱን ያፈነዳው በሚል ደጋፊዎቻቸውንና ሰራዊቱን በቁጣ ለማስነሳትም አስበዋል። ጥሩነቱ ኢህአዴግ ማታ የሚያሴረው ሴራ ጠዋት እጃችን ላይ ይወድቃል። ሰላማዊና የሰላም ታጋዮች በመሆናችን የኢህአዴግ አባላትና ለሀገርና ለሕዝብ የሚያስቡ አንዳንድ ካድሬዎቻቸው በሙሉ ልብ ይተባበሩናል። ግንቦት 7 ማታም መብራት አጥፍተውና ግርግር በመፍጠር ኮረጆውን ከፍተው የተዘጋጀ የምርጫ ወረቀታቸውን ለማስገባት ከወዲሁ አቅደዋል። ኮረጆ ገልባጭ ቡድኖችም ተዘጋጅተዋል። አንዳንድ የመንግስት ሰራተኞች የተዘጋጀ የምርጫ ካርድ አስገብተው ከምርጫ ጣቢያ የሚሰጣቸውን የመምረጫ ወረቀት ወደ መስሪያ ቤታቸው በማምጣት እንዲያስረክቡም ተገደዋል። ያን ባያደርጉ ስራቸውን እንደሚያጡ ተነግሯቸው ከግንቦት 2 ጀምሮ ወጣቱን ማፈስ በግዴታ በቅንጅቱ ላይ ለማሰለፍ አቅደዋል። በየክልሉ ቀሳውስት የንስሐ ልጆቻቸውን ቅንጅትን አውግዘው ኢህአዴግን እንዲመርጡ ጉቦ ቀርቦላቸዋል። ኢህአዴግ ራሱ ብጥብጥ አንስቶ ቅንጅት ረብሻ ፈጠረ በማለት ህዝብን ለማሰር፣ ለመግደልና ለመደብደብ ተነስቷል። ካድሬዎች ሽጉጥ እያወጡ እያንዳንድህ ትለቀማለህ እያሉ ነው። ኢህአዴግ ስልጣኑን አይሰጥም በማለት ቀስቅሰዋል። የምርጫ ካርድም እንሰጣችኋለን እያሉ ናቸው። የቅንጅቱን አባላት ግን እንዳይቀሰቅሱ ያስፈራራሉ። ኢህአዴግ ምርጫው ሰላማዊ እንዳይሆንና ለማጭበርበር ሆን ብሎ ቆሟል። ህዝቡ ለመብቱ በጽናት መታገል እንዳለበት ግን ቅንጅት ያሳስባል። ለሁሉም ለኢህአዴግ ታማኝ ካድሬዎች የተላለፈ መረጃ በሚል በደቡብ ኢትዮጵያ ከተሰራጨው፣ በምርጫ ዕለት የኢህአዴግ ደጋፊዎች ተቃዋሚዎችን ቀደም ብለው ማለዳ በመነሳት ሰልፉን እንዲይዙ ማድረግ፣ እያንዳንዱ የኢህአዴግ መራጮች ሰልፍ ከያዙ በኋላ ጊዜን እንዲያባክኑ ማድረግ።
ታዋቂ የኢህአዴግ ሰዎችን ከሰልፉ ፊት ለፊት እንዲቆሙና የተቃዋሚ ደጋፊዎች እንዲያሸማቅቁ ማድረግ፣ የኢህአዴግ ደጋፊዎች በርካታ ካርድ ይዘው ሰርገው ወደ ምስጢር ድምፅ መስጫ ቦታ በመግባት በዛ ያለ ካርድ እንዲከቱ ማድረግ፣ ከተቃዋሚ ፓርቲ አባላት በገንዘብ ካርድ በመግዛት የተቃዋሚዎች ድምፅ መጠን እንዲቀንስ ማድረግ፣ በቆጠራ ወቅት መብራትን በዘዴ በማጥፋት በቅድሚያ ምልክት ተደርጎበት በድብቅ የተቀመጠውን ካርድ ኮረጆ ውስጥ መክተት የሚሉ ይገኙበታል። ተቃዋሚን የምትደግፉ ኢትዮጵያውያን ሁሉ ይህን ምርጫ ሰላማዊና ፍትሐዊ እንዲሆን ታደርጉ ዘንድ በጽናት እንድትቆሙ፣ ጋዜጦችም እነዚህን ሴራዎች ሕዝብ እንዲያውቃቸው እንድታደርጉ የዜግነት ትብብራችሁን እንጠይቃለን። የዚህን ሕዝብ ድምፅ ለመጠበቅ ሁላችንም የሰላም ኃይል ሆነን ለሰላም እንቁም። በሞባይል ስልኮች ላይ የቅንጅቱ ሬዲዮ ጣቢያ በቅርቡ ይጀምራል የሚል መልእክት እየተላለፈ ነው። ቅንጅቱ ያቋቋመውም ለማቋቋም ያቀደውም የሬዲዮ ጣቢያ እንደሌለው ለመግለጽ እንወዳለን። ድል ለኢትዮጵያ ሕዝብ፣ ድል ለቅንጅት። ዘንድሮ ኢህአዴግ ስለ ነጻ ምርጫ ደጋግሞ ሲያወራ እውነት የባህሪና የአስተሳሰብ ለውጥ አምጥቶ ወይስ በጀርባው ያዘለው ድብቅ አጀንዳና ስልት ኖሮት በሚል ግራ ተጋብተን ነበር። አሁን እውነታው ፈጦ መጣ። እንዳለፉት የይስሙላ ምርጫዎች ዘንድሮም የተቃዋሚዎች የምርጫ ተሳትፎ ከ10% ያልበለጠ እንደሚሆን በመገመት ዞሮ ዞሮ የስልጣን የበላይነቴን አላጣም በሚል ኢህአዴግ የተሻለ ነጻ ምርጫ በማካሄድ ዴሞክራት መስሎ ለመታየትና ብድርና እርዳታ የማግኘት አቅሙን የበለጠ ለማጠናከር አቅዶ ነበር። ነገር ግን ቅንጅታችን በዚህ ምርጫ ተጨባጭ ለውጥ ለማምጣት ውስጥ ውስጡን አስቀድሞ ተዘጋጅቶ ነበርና ከኢህአዴግ ግምት ውጪ ብቁ ተወዳዳሪ ሆኖ ብቅ አለ። ቅንጅታችን ከዛላንበሳ እስከ ሞያሌ በዘረጋው መዋቅር በሀገር ደረጃ ሊኖር ከሚገባው የእጩዎች ብዛት 85 በመቶውን ሸፍኖ ቀረበ። በየክርክር መድረኮችም ከኢህአዴግ የላቀ አማራጭ እንዳለው ለሕዝብ ማሳየት ቻለ። በዚህም ምክንያት የኢትዮጵያ ሕዝብ ከዳር እስከ ዳር ጾታ፣ ሃይማኖትና ብሔረሰብ ሳይለይ ቅንጅቱን ለመምረጥ መነሳሳቱንና በየአካባቢው ራሱን እያደራጀ የቅንጅታችን የቅስቀሳ ተባባሪ እየሆነ መምጣቱን በመገንዘብ ኢህአዴግ አዲስ የምርጫ ዘመቻ ስልት አቅዶ መንቀሳቀስ ጀምሯል። በተለያዩ ሰበብ አስባቦች የክርክር መድረኮች እንዲጣበቡ እያደረገ አማራጭ ሀሳብን ከማቅረብ ይልቅ የቅንጅቱን ሀሳቦች እያጣመመ ማቅረብና የቅንጅቱን መሪዎች ልዩ ኢላማ አድርጎ መንቀሳቀስ መርጧል። በአንድ በኩል forged ጽሑፎችን እያዘጋጀ በትምህርት ቤቶችና በአምልኮ ቦታዎች በመበተን ቅንጅቱን ለመወንጀል እያሴረ፣ በሌላ በኩል ቤተ ክርስቲያኖችንና መስጊዶችን የራሱ የምርጫ ዘመቻ ማዕከል አድርጎ እየተጠቀመባቸው ይገኛል። በየቤቱ እየተዘዋወሩ የፖሊዮ ክትባት የሚሰጡ ወጣቶችን በመጠቀምና በተለያዩ መስሪያ ቤቶች ሰንጋ እያረደ ጭምር የምረጡኝ ዘመቻ እያካሄደ ነው። በፍርድ ቤት የተያዙ ክሶችን እሰርዝላችኋለሁ በማለት ህገወጥ ግንባታዎችን ሳይቀር በመፍቀድና እቅድ ውስጥ የሌለ የመሰረት ድንጋዮችን በማስቀመጥ ህዝቡን ለመደለል እየጣረ ነው። ሲቻል የተሻለ ስራና ደሞዝ እሰጣችኋለሁ በማለት፣ ሳይቻል ሽጉጥ ግንባራቸው ላይ ደቅኖ በማስፈራራት እጩዎቻችን ራሳቸውን ከውድድር እንዲያገሉ ለማስገደድም እየሞከረ ነው። የስርዓቱን ባህሪ በውል የሚረዱትን ዓለም አቀፍ ታዛቢዎች እየለየም ካሁኑ ማባረር ጀምሯል። ኢህአዴግ ይህንን ሁሉ የአፈና ድርጊት አስቦና አቅዶ እየፈጸመ መሆኑን በተጨባጭ የሚያሳይ መረጃ በራሱ አባላት በጎ ትብብር በቅንጅታችን እጅ ገብቷል። አቶ በረከት ስምኦን በሚመሩት የምርጫ ኮሚቴ የተዘጋጀውና የሚያዝያ ወር የምርጫ ዘመቻ ስልታቸውን በሚያብራራው በዚህ ሰነድ ኢህአዴግ ሴቶችንና የሃይማኖት ድርጅቶችን ልዩ መጠቀሚያ ለማድረግ ማቀዱን በሚከተለው መልክ አስቀምጧል። ሴቶች በነቂስ ወጥተው እንዲመርጡ ማድረግ፣ በእነሱ አማካኝነትም በሌሎች የህብረተሰብ ክፍሎች ቤተሰቦቻቸው ለምርጫ በደረሱና በተመዘገቡ ልጆቻቸው፣ በባሎቻቸው፣ በወንድሞቻቸውና በዘመዶቻቸው ላይ ወጥተው ኢህአዴግን እንዲመርጡ ተጽዕኖ እንዲያደርጉባቸው መቀስቀስ፣ ማስተባበር፣ የሴቶች ማህበራትን ክበቦች በዚሁ ላይ ንቁ ተሳትፎ እንዲጫወቱ ማድረግ በማለት ይገልጻል። ይኸው ጉደኛ ሰነድ ኢህአዴግ በሚቀጥለው ወር ምን አይነት አፍራሽ ተግባር ለማከናወን እንዳሰበ እንዲህ በማለት ያትታል። ከፍተኛ ውድድር ባለባቸው በአዲስ አበባና በክልል ዋና ዋና ከተሞች ከፍተኛ ህዝባዊ የድጋፍ ሰልፎች እንዲካሄዱ የተሟላ ዝግጅት አድርገን ህዝቡ ብጥብጥን አንፈልግም፣ በጥባጮችን አንሸከምም፣ ሰላምን እንፈልጋለን፣ ተቃዋሚዎች በህጋዊ አግባቡ ተወዳደሩ የሚሉ መፈክሮችን አንግቦ ኃይሉን እንዲያሳያቸው ማስተባበር፣ ለኢህአዴግም ያለውን ድጋፍ እንዲገልጹ ማድረግ ይላል። በዚህ ጉደኛ ሰነድ ኢህአዴግ ምን ያህል የሰራተኛውን የሴቶችንና የወጣቶችን ማህበራት የእቅዱ ማስፈጸሚያ እንደሚያደርጋቸው፣ የቅንጅቱን እጩዎችና የቅስቀሳ ደጋፊዎች ለማሸማቀቅና በህዝብ እንዲጠሉ ለማድረግ በመጪው ወር የሚጠቀምበትን ስልት ሁሉ በግልጽ አስፍሯል። ከዚህ የምንረዳው ኢህአዴግ በቅንጅታችን መጠናከር ተደናግጦ ወደ አፈና ተግባር እየተሸጋገረ መምጣቱን ነው። ባለፈው ሰኞ በቴሌቪዥን በተላለፈ ስርጭቱ ሰራዊትን ሆን ብሎ የኢህአዴግ ሰራዊት እያለ ደጋግሞ ሲጠራ ያደመጥነው ያለ ምክንያት አይደለም። የሰራዊቱን ህልውና ከራሱ የስልጣን ህልውና ጋር ብቻ የተሳሰረ በማስመሰል ወደፊት ላቀደው አፈና ሊጠቀምበት ስላሰበ ነው። በእርግጥ በአሁኑ ወቅት ሁሉም የህብረተሰብ ክፍል ማለትም ሴቶች፣ ወጣቶች፣ ሙስሊሞችና ክርስቲያኖች ምን ያህል በቅንጅታችን ዙሪያ ተሰባስበው ስርዓቱን እየታገሉ እንደሆነ ተገንዝቦ ቢሆን ኖሮ ይህን ያህል ባልደከመ ነበር። የኢትዮጵያ ህዝብ ሆይ፣ የኢህአዴግ የአፈና ስልት የቱንም ያህል ቢቀያየር ዘንድሮ የአምባገነኖች ፀሐይ እየጠለቀች ነው። ህዝቡ ከገጠር እስከ ከተማ ማመን በሚከብድ መጠንና ፍጥነት ለቅንጅታችን ድጋፉን እየሰጠ ሲሆን፣ በአንጻሩ ኢህአዴግ ራሱ ባዘጋጃቸው መድረኮች ሳይቀር ግልጽ ተቃውሞና ውርደት እየደረሰበት መድረኮችን እየሸሸ ይገኛል። ስለሆነም ህዝቡ ኢህአዴግ እየፈጸማቸው በሚገኙ የአፈና ስልቶች ሳይደናገጥ ትግሉን አጠናክሮ እንዲቀጥልና በታሪኩ ለመጀመሪያ ጊዜ የፖለቲካ ስልጣኑን እንዲረከብ ቅንጅታችን ጥሪውን ያቀርባል። ድል ለኢትዮጵያ ህዝብ! ቅንጅትን መምረጥ ከጦርነት፣ ከጥላቻ፣ ከረሃብና ከኋላ ቀርነት መላቀቅ ነው። የስብሰባ ጥሪ ሚያዝያ 30 እሁድ ከቀኑ 8 ሰዓት ጀምሮ ዴሞክራሲና ሰላምን እናወድስ በሚለው ህዝባዊ ስብሰባ ላይ ኢትዮጵያውያን ሁሉ በመስቀል አደባባይ እንድትገኙ ጥሪያችንን እናቀርባለን። ገዢው መንግስት እንከን የለሽ ምርጫ ለማድረግ አስፈላጊውን ሁሉ እናደርጋለን በማለት ለኢትዮጵያ ህዝብ የገባውንና በቀን 3 ጊዜ የሚደጋግመውን የምርጫ ሂደት እንደ ይሁዳ ዶሮም ቃሉን እያጠፈ ነው። አደገኛ ቦዘኔ ተብሎ ወህኒ ከወረደ በኋላ ሚያዝያ 3 97 ፍርድ ቤት ነጻ ብሎ የለቀቀው አንድ የአካል ጉዳተኛ ላይ የቅንጅት ደጋፊ ተብሎ የደረሰበትን ኢሰብአዊ ድርጊት እንመልከት።
349 ታራሚ ማለት ነው ባለበት ውስጥ ሶስት ልጆች ከዛ ውስጥ ተመረጠን፣ ተጠራን እና ምንም የምናውቀው ነገር አልነበረም። ጠሩን። ዞን ተጠሪ አጽባ እንትና እያሱ ይባላል። ጠራን፣ አናገረን፣ ግቡ አለ። ይህንን ፖለቲካ ማረሚያ ቤት ይቻላል። ማታ ልክ ቆጠራ ላይ መጡ። የመጡት ሻለቃ አፈወርቅ የአዲስ አበባ ማረሚያ ቤት ምክትል አስተዳደር፣ መቶ አለቃ አዲስ የጥበቃ ክፍል፣ አጋዚ የሚሉት ሸፍት መሪ በ3 ሚያዝያ 3 ማለት ነው። እንዳለ ስንወጣ የአዲስ አበባ ማረሚያ ቤት ባለስልጣን ነው የነበራቸው። ጠቅላላ ዱላ ብቻ ነው። ከማዕከል ላይ በቃ የመጀመሪያ እንትን በቃ እኔ ላይ ነው ያሳረፉት። እዚህ ጋር ነው የፈነከተኝ።
ደርግ የህዝብ ድጋፍ ኖሮት አያውቅም። ግን ሁልጊዜ ህዝቡን በቀበሌዎችና በካድሬዎች ማስፈራራት ሰልፍ ያስወጣ፣ ለራሱ ንግግርም ያስጨበጭብ፣ ማታም በመገናኛ ብዙሃን ሰፊው ህዝብ ሰልፍ ወጥቶ ተቃውሞውን አሰማ ይባልለት ነበር። የኢትዮጵያ ህዝብ ከደርግ ስርዓት ብዙ የተማረው አለ። በተለይ ሰልፍ ውጣ ሲባል መውጣትን፣ ያንንም እንከን የለሽ ልንለው ነው። እንዳሁኑ እንከን የለሽ አባባል ምን አለ ሌላው ዓለም የአፍሪካ ምርጫ እያለ የሚስቅበትን በትክክለኛ እንከን የለሽ ምርጫ ብንለውጥና ብናስደነግጠው። ገዢው መንግስት ያልገባውና ያልተረዳው የኢትዮጵያ ህዝብ ቻይ ቢሆንም በቃኝ ሲል ደግሞ ለውሳኔው ጠንካራነት ማረጋገጫው ለማድረግ የወሰነውን እንደማይቀለብስና በውሳኔው ጸንቶ እንደሚቆም አለመረዳትን ነው። ለ14 ዓመታት መከራና ስቃውን ውጣ ውረዱን ተሸከምን፣ አብረን ኖርን። ሰብአዊነታችን ሲረገጥ ከዛሬ ነገ ይሻል ይሆናል በሚል ተስፋ በደርግ ስርዓት ሲጨፍርብን የነበረው አብዮታዊ ዴሞክራሲ የሚሉት ይለወጥ ይሆናል በሚል ቀቢጸ ተስፋ ስንናፍቅ፣ እርስ በርስ የመናቆርን አባዜ ይቅር ስንል ሰሚ ማጣትን፣ በስህተት እንኳን ለኢትዮጵያ ማሰብ ይጀመር ስንል ችላ መባልን ሁሉን ችለን ኖርን። አሁን ግን መጠን አልፎ መሸከም ሲያቅተን ሌላ አማራጭ ያስፈልገናል በማለት የተነሳንና የቆረጠን ህዝብ፣ የነጻነትን ጣዕም በመጠኑም ቢሆን የቀመሰን ህዝብ ወደ ነበረበት መልሶ በሰለቸው መንገድ መግዛት አይቻልም። ገዢው መንግስት ወያኔ ኢህአዴግ ደግሞ ማስፈራሪያ አድርጎ ሲጠቀምበት በስሙ የሚነግደው በኢትዮጵያ የመከላከያ ኃይላችን፣ በፖሊስ ሰራዊታችን፣ በደህንነት ተቋማችን ነው። እነሱ ደግሞ በህገ መንግስቱ ላይ በግልጽ በሰፈረው መሰረት ህብረ ብሔራዊ ሆነው ሀገርንና ህዝብን ለመጠበቅ ተቋቋሙ እንጂ ግለሰብን ወይም አንድ ድርጅትን ዘላለማዊ ገዢ አድርገው ሊያስቀምጡ አለመቋቋማቸውን የማያውቁት ይመስል በስማቸው መጠቀም አግባብነት የለውም። ቅንጅት ለአንድነትና ለዲሞክራሲ የመከላከያ፣ የፖሊስና የደህንነት ተቋማትን በሚመለከት በማኒፌስቶ ላይ በግልጽ ያስቀመጠው የፖሊስ ተቋማትና አባላት የሕዝቡን መብት በሚጥስ በሕግ ስርዓት የተቋቋሙ የፖለቲካ ፓርቲዎችን በሚጎዳ፣ ለገዢው ፓርቲ ልዩ ጥቅም በሚያስገኝ ተግባር ተሰማርተው ከተገኙ የሚቀጡበት ግልጽ የሆነ የሕግ ስርዓት ይወጣል። የመከላከያ ኃይልና የደህንነት ተቋሞች በመብት ረገጣ እንዳይሳተፉ፣ በማንኛውም የሲቪል ተቃውሞ ላይ ጣልቃ እንዳይገቡ፣ ስልጣን ላይ የወጣ ፓርቲ ተቀጥላ ከመሆን አደጋ እንዲጠበቁ፣ የሀገርንና የሕዝብን ሉዓላዊነትና ደህንነት ከማስከበር ውጪ ባልታጠቁ ሲቪሎችና ለፖለቲካ ስልጣን በሚታገሉ ሰላማዊ ተቃዋሚዎች ላይ በደል እንዳይፈጽሙ የሚከለክል ሕግ ይወጣል ይላል የቅንጅት ለአንድነትና ለዴሞክራሲ ማኒፌስቶ። ይህ ነው ትክክለኛው አሰራር። ይህንንም ምርጫ እንከን የለሽ ለማድረግ ገዢው መንግስት ሊከተለው የሚገባ አካሄድ ይህ መሆን እንዳለበት ቅንጅት ለአንድነትና ለዴሞክራሲ በጽኑ ያምናል። ህዝብን አስገድደን ሰልፍ ሳንጠራ፣ የህዝብንም ገንዘብ ሜዳ ሳንዘራ፣ የቀን ወጪም ይሁን ሳንሰጥ ካናቴራ፣ በዚህና በዚያ ሰው ሳናስፈራራ፣ በህዝብ ህልውና ንቀት ሳናቅራራ፣ በቅንጅት ጥሪ ህዝባዊነት ታየ። ህዝብ የማን እንደሆን በይፋ ተለየ። አዲስ አበባና የአካባቢው ህዝብ ትላንት ሚያዝያ 30 ቀን እሁድ መስቀል አደባባይ ዴሞክራሲንና ነጻነትን እናወድስ በማለት በተጠራው የቅንጅቱ ህዝባዊ ስብሰባ ላይ ተገኝታችሁ ላሳያችሁን ፍቅርና ድጋፍ ኢትዮጵያዊ ጨዋነት አክብሮት የተመላበት ምስጋናችንን እናቀርባለን። እንዲሁም በዕለቱ በጸጥታ በማስከበሩ ላይ የተሰለፋችሁ የፖሊስና የደህንነት አባላት ህዝብን በትህትና በማስተናገድ ላደረጋችሁት ከፍተኛ አስተዋጽኦ የላቀ ምስጋናችን ይድረስ። ከተለያዩ አዲስ አበባ አቅጣጫዎች መንገዶች ላይ ወደ ሰልፉ ይጎርፍ የነበረውን ህዝብ በግል መኪናዎቻችሁ፣ በታክሲዎቻችሁ ያለምንም ክፍያ ሆነ የማስገደጃ ትዕዛዝ በነጻ ፍላጎትና ስሜት ወደ መስቀል አደባባይ ላደረሳችሁልን ሁሉ የአክብሮት ምስጋናችን ይድረስ። በዕለቱ የሰርግ በዓላችሁን በማክበር ላይ የነበራችሁ ሙሽሮችና አጃቢዎች ላደረጋችሁልን ድጋፍና ትብብር እያመሰገንን ጋብቻችሁ የሰላምና የፍቅር ዘመን እንዲሆንላችሁ ቅንጅት ይመኛል። ህዝብ ለቅንጅት መመረጥ ማረጋገጫውን በነቂስ ወጥቶ ያረጋገጠበት ህዝባዊ ሰልፍ መቼም ቢሆን በማንም ዘመን በኢትዮጵያችን ታሪክ ጨርሶ ያልታየ ነው። ይህን የማይቀበሉ እውነትን በመሸሽ የህዝብን ውሳኔ ለመቀልበስ የሚጥሩ ብቻ ናቸው። የትላንቱ ህዝባዊ ስብሰባ በራስ ፍላጎት ምንም ማስፈራሪያ ወይም አስገዳጅ ትዕዛዝ ሳይኖርበት በነጻ የተካሄደ ህዝባዊ ስብሰባ ነበር። ቅዳሜ ማታ ከምሽቱ 4 ሰዓት ጀምሮ በአንዳንድ አካባቢ በድምፅ ማጉያ በየመንደሩ በመዘዋወር የቅንጅቱ ስብሰባ ወደ ግንቦት 4 ሐሙስ ተላልፏል በማለት አፍራሽ ቅስቀሳ ቢካሄድም ስልክ በመደዋወል ሐሰት መሆኑን በማረጋገጥ ህዝቡ ለቅንጅት ያለውን ፍቅርና እምነት አሳይቷል። በዚህ ስብሰባ ላይ የተገኘው ህዝብ ቅንጅት የኔ ነው፣ ዓላማውና ፍላጎቱ እኔ የምመኘውና የምፈልገው ነው፣ የሚወራበት የፈጠራ ታሪክ እውነትነት ያለው አይደለም በማለት በራሱ ፍላጎት የወጣ ነው። እንደ ቅዳሜው የወያኔ ኢህአዴግ አስገዳጅ ስብሰባ አልነበረም። ሰልፍ ካልወጣ ሱቅህን ትነጠቃለህ፣ ሰልፍ ካልወጣ ከስራ ትበረራለህ፣ አገልግሎት አታገኝም፣ ከትምህርት ትፈናቀላለህ፣ ከህብረት ስራ ትባረራለህ፣ ብድር አታገኝም፣ የኮንዶሚኒየም ቤት አይሰጥህም በሚል ማስፈራሪያ የተጠራ ሰልፍ አልነበረም። የቅዳሜው ስብሰባ ህዝብን የመወሰን መብቱን ያሳጣው ነበር። ለዚያ ሁሉ አውቶቡስ የወጣውን ወጪ አላግባብ ሳያስፈልግ የራስን ጥቅም ለማስጠበቅ ሲባል የተከፈለው አበል ከየት የመጣ ገንዘብ ነው? ለምንስ አስፈለገ? የህዝብ ተቀባይነት አለኝ የሚል አካል ጥሪ ያስተላልፋል እንጂ አያስገድድም። ድጎማም ማድረግ አያስፈልገውም። የሚያስፈልገው የህዝብ አመኔታና ተቀባይነት ብቻ ነው። ያንን ደግሞ ቅንጅት ለአንድነትና ለዴሞክራሲ በሚገባ በእሁዱ ሰልፍ አረጋግጧል። ምንም አይነት ስም ቢለጠፍ፣ የፈለገው የሐሰት ወሬ ቢነዛ፣ ምንም አይነት ልብ ወለድ ታሪክ ቢለቀለቅ ህዝብና ቅንጅት ውህደታቸውን በእሁዱ ህዝባዊ ስብሰባ አሳይተዋል። ለእሁዱ ሰልፍ ህዝባዊ ከመባል ውጪ ምን ስም ሊሰጠው ይችላል? ይህ ነው የህዝብ ፍቅር፣ ይህ ነው ህዝባዊነት።
ይህ ነው የህዝብን ተቀባይነት ማግኘት። ይህ ነው የህዝብ ወገንነት ማረጋገጫ። ይህ ነው የህዝብ ድጋፍ። ይህ ነው የህዝብ ይህንን ስሜት ግንቦት 7 ወደ ተግባር መለወጥ ነው። እዚህ ላይ አደራ የምንለው የህዝብን ፍላጎት ለመቀልበስ የተሰለፋችሁ ከድርጊታችሁ እንድትታቀቡ ነው። የፖሊስና የደህንነት አባላት ኃላፊነታችሁ ለኢትዮጵያ ህዝብ በመሆኑ ለአምባገነኖች መሳሪያ መሆን የለባችሁም። የህዝብን ድምፅ ለማፈን የተሰማራችሁ ካድሬዎች የምትኖሩት ለአምባገነን መሪዎች አሳልፋችሁ ለመስጠት ከምትሞክሩት ህዝብ ጋር ነው። ከህሊናችሁ ለመታረቅ ከዚህ ህዝብ ጋር በሰላም ለመኖር ስትሉ ከዚህ ድርጊታችሁ እንድትታቀቡ በህዝብ ስም ጥሪያችንን እናቀርባለን። የቅንጅታችን የምርጫ ምልክት ሁለት ጣቶች ናቸው። ድል ለኢትዮጵያ ህዝብ፣ ድል ለቅንጅት፣ ቅንጅት ለአንድነትና ለዴሞክራሲ።
የኛ መመኪያ ኢትዮጵያ።
አንድን ሀገር በመንግስትነት እመራለሁ የሚል መንግስት መልሶ የሚመራውን ህዝብ ጥቅም አሳልፎ መስጠት የተጀመረው በወያኔ ኢህአዴግ ዘመን ነው። ያለፉት መንግስታት ከፋም ለማም የሀገራቸውን ጥቅም ለማስቀደማቸው የሚያጠያይቅ አይደለም። ከጎረቤት ሀገሮች ጋር በተለያየ ምክንያት ግጭቶች በሚነሱበት ጊዜ መንግስታት ለሀገር ሉዓላዊነት ቅድሚያ ሰጥተው ከመንቀሳቀሳቸው አስቀድሞ የጉዳዩን ሁኔታ በሚገባ በባለሙያ ጥናት እንዲደረግና ከጦርነት የተለየ አማራጭ አለመኖሩንም በእርግጠኝነት ካመሳከሩና ካረጋገጡ በኋላ ነበር ወደ ጦርነት የሚገቡት። ዝም ብሎ በመደናበር መጨረሻው ምን ሊሆን እንደሚችልና የተገባበትም ጦርነት እስከምን ድረስ መሄድ እንዳለበት አስቀድሞ ስትራቴጂ ሳይነደፍለት ወይም ጦርነቱ አስቀድሞ ካደረሰው ወይም ወደፊት ሊያደርስ ከሚችለው ጉዳት በመከላከል ላይ ያለ ከየት እስከ የት በሚል ለወደፊትም ተመሳሳይ ትንኮሳ እንዳይሞከር የሚያደርግ አካሄድ ማከናወን ይገባል። ጥያቄውን ዛሬ የምንድገመው ወያኔ ኢህአዴግ የሀገር ሉዓላዊነትን በተመለከተ ለኢትዮጵያና ኢትዮጵያውያን ያስባል ይቆማሉ ወይ? ይህ መቼም ተገቢነት ያለው ጥያቄ ነው። ሀገር ሳይኖር ህዝብ ሊኖር፣ ሀገር ሳይኖር ገዥም ተገዥም ሊኖር፣ ሀገር ሳይኖር ፓርቲም ስልጣንም፣ ሀገር ሳይኖር ምርጫም ሊኖር አይችልምና ስለ ሀገር ሉዓላዊነት፣ ስለ ድንበራችን መከበር ወያኔ ኢህአዴግ ደንታ የለውም። ድንበር ተደፈረ ይላል፣ ለወጉ ዝም እንዳይል። ጦርነት ይጀመር ይላል፣ ሰራዊታችንን ያዘምታል፣ የሰው ህይወት ይጠፋል። ወዲያው ጦርነቱ ይቁም የሚል ትዕዛዝ ይሰጥና ያ የፈሰሰ ደም፣ የጠፋ ህይወት፣ የታጣ እጅና እግር፣ የፈሰሰ ዓይን፣ ሁሉም ነገር ተረት ተረት ይሆንና የሀገርን ዳር ድንበር ለማዳን የተከፈለው እስከ ህይወት የደረሰ መስዋዕትነት ተነስቶ ባለድሉ ተሸናፊ፣ ተሸናፊው ባለድል ለማድረግ ድንበር ቆርሶ መስጠት ይጀመራል። በዚህ ብቻ አይቆምም። ከግራም ከቀኝም ያሉ አዋሳኝ ሀገራት ቀድሞ በተገባላቸው ቃል መሰረት አሁን ጥያቄያቸውን እያነሱ ነው። ከጥንት ጀምሮ ስናነሳው የነበረውን የመሬት ጥያቄ ጨርሱልን፣ ቃል ገብታችሁልናል እያሉ ነው። የወያኔ ኢህአዴግ ካድሬዎች ደግሞ ጥያቄው ሲነሳ በደስታ ይፈነድቃሉ። ምን እንደሚያስፈነድቃቸው ደግሞ መገመት ይቻላል። የሚፈነድቁት ኢትዮጵያ ተቆራርሳ መቅኖ እንድታጣና ኢትዮጵያ የምትባል ሀገር እንዳትኖር የወጠኑት ተግባራዊ መሆኑ እየታያቸው ነው። ወያኔ ኢህአዴግ የኢትዮጵያ ዳር ድንበር መከበር፣ የኢትዮጵያውያን አንድነትና ህብረት፣ የኢትዮጵያውያን እድገትና ልማት፣ የኢትዮጵያ ሀገራችን መከበር መታፈር ጨርሶ በወያኔ ኢህአዴግ አጀንዳ ውስጥ የሌለ ነው። ያለው አጀንዳ መግዛት፣ ኢትዮጵያን ተበጣጥሳም ትለቅ ተገነጣጥላ ያንን ተግባራዊ ለማድረግ በሚያመች መንገድ ሁሉ ህዝቡን ረግጦ መብቶቹን ሁሉ አፍኖ መግዛት ነው አጀንዳው። እያደረገ ያለውም ይህንኑ ነው። ይህን ማድረግ በቃህ፣ አየነው ለየነው፣ በቃህ ተወን ሲባል ደግሞ ያልጨረሰው የመበታተን፣ የማስገንጠል፣ የማደንቆር፣ የማጥፋት ፕሮግራም ስላለ ሌላ 5 ዓመት ልመረጥ እያለን ነው።
አሁንማ ማስፈረሙም ቃል ማስገባቱም ካርድ መግዛቱም የማያዋጣ ሲሆንበት ወያኔ ኢህአዴግን እንደምትመርጡ በመሐላ አረጋግጡልኝ እያለ ነው። ህዝቡ ደግሞ ለጥሩ ነገር በውሸት ቢማልም ፈጣሪ ይቅር ይላልና መሐላውን እንምላለን፣ ግን ቅንጅትን እንመርጣለን እያለው ነው። የወያኔ ኢህአዴግ የአመለካከት መነጽር ራሱን ብቻ ነው የሚያሳየው። ከራሱ አልፎ የሚያሳየው ነገር የለም። የወያኔ ኢህአዴግ ጆሮ ራሱን ብቻ ነው የሚያሰማው። የወያኔ ኢህአዴግ ልማት ራሱን ብቻ ነው የሚያለማው። በቃ ወያኔ ኢህአዴግ በራሱ ዙሪያ ያለና የሚኖር በመሆኑ እውነት የለውም፣ እውነትንም አያውቃትም። በምን ላይ የተመሰረተ መተማመን ቢኖረው ነው የሀገርን ዳር ድንበር ጉዳይ ሳያነሳና እውነቱን ሳይናገር ደግሞ ለ5 ዓመት ግዛት ማሰቡ? ይልቅስ ልብ እንቅርት ይመኛል ይሏል። እንዲህ ነው። የምርጫውን ውጤት በመፍራት፣ በምርጫው መሸነፉን በማረጋገጥ፣ ውጤቱን ለመቀልበስ ወይም ከወዲሁ እንከን የለሽ የተባለውን ለማፍረስ የተደረገው ሙከራ ሁሉ በየአቅጣጫው እየፈረሰ ስለሆነ ወደ እስር፣ ግድያ፣ ግራ ማጋባት፣ ወጣቱ ተስፋ ቆርጦ ሕልውናውን እንዲሸጥ ማደናገር፣ ማስገደድ ተገብቶ ወገኖች እየታሰሩ ነው፣ እየተደበደቡ ነው። በዚህ ደግሞ ወያኔ ኢህአዴግ ያተረፈው ነገር ቢኖር ይበልጥ የህዝብ ጠላትነትን ነው፣ ይበልጥ መጠላትን ነው፣ ይበልጥ ተነቅሮ መተፋትን ነው። የማይገባው ጭንቅላት መብሰሉ ላይቀር የሰው ማገዶ ያስጨርሳል ይሏል። እንዲህ ነው። በሕገ መንግስቱ ላይ እስከ መገንጠል የሚለውን አንቀጽ በግልጽ አስቀምጦ ኤርትራን በህዝቡ ሳይሆን በሻዕቢያ ፍላጎት ያስገነጠለ ወያኔ ኢህአዴግ ታይዋን ከቻይና ልገንጠል ባለችበት ባለፈው ሰሞን ጠቅላይ ሚኒስትራችን ታይዋን ከእናት ሀገሯ መገንጠል የለባትም ለማለት የመጀመሪያው ሀገር ጠቅላይ ሚኒስትር ነበሩ። ምን ነው ለኢትዮጵያ የቻይናን ያህል ባሰቡላት ኖሮ ሻዕቢያም ኤርትራን አያስገነጥልም ነበር፣ ባድሜም አይሄድም ነበር፣ የባህር በርም አናጣም ነበር። ይህ ገዢ መንግስት ነው ደሞ ልመረጥና የቀረኝን የሀገር ማጥፋት ላጠናቅ የሚለን። ቅንጅት ለአንድነትና ለዴሞክራሲ የህዝብን ሀያልነት መከታ በማድረግ ሳያስፈራራና ወገኖቹንም ለወህኒ ሳይዳርግ የምርጫ ምዝገባም ካርድ ሳይገዛ የህዝብን አመኔታ በመያዝ ምርጫውን እንደሚያሸንፍ ቅንጣት ጥርጥር የለውም። የነጻና ፍትሐዊ ምርጫ ውጤትም ከዚህ ሌላ ሊሆን አይችልም። ህዝብ የስልጣን ባለቤትነቱን ይረከባል። ድል ለኢትዮጵያ ህዝብ፣ ድል ለቅንጅት።
እኛንም ህዝቡንም ስለ ዴሞክራሲ ሀሁ ሊያስቆጥሩ በአምባገነኖች ዴሞክራሲ ሲሞት፣ ህዝቡ ሲጨፈጨፍ፣ ሲዳረግ ለእልቂት ሁሉ ተረሳና ዴሞክራሲ ማለት ብለው ተናገሩ። የደርጋዊ ስርዓት ባለሟል ምስለኔ፣ የእልቂታችሁ አጋር በተውኔት በቅኔ፣ ዛሬ እነርሱ አውጋዥ እንደምን ይሆናል? እረ በህግ አምላክ ህዝቡም ይታዘባል።
ዴሞክራሲ የአምባገነኖች አገልጋይ መሳሪያና ጠባቂ የሚሆንበት አገዛዝ አይደለም።
ማን ነው አምባገነን? ያመለካችሁት ያ የእናንተ ስርዓት የተንኮታኮተው፣ በህዝቦች ተጋድሎ ሞቶ የተቀበረው። እንዴት ጨከናችሁ? እንዴት ቆረጣችሁ? አንዳችሁ ባለሟል፣ ሌላችሁ አወዳሽ፣ ሌላኛችሁ ወዳጅ፣ የጥቅም ተቋዳሽ አልነበራችሁም? ደርጋዊ ዳንኪራ አልጨፈራችሁም? ይልቅ ያረጀውን የያኔውን አቋም ዛሬ በአዲስ መንፈስ ዳግም በመቀመም እስቲ ተቀናጁ፣ በጣም ተወዳጁ። የእናንተኑ ሀፍረት እኛው እናፍራለን፣ ላፍ ዳገት የለውም እያልን እንሰማለን። እናንተም በርቱና ዴሞክራሲ ማለት ብላችሁ ለፍፉ በህዝባዊ ምርጫ እስክትሸነፉ።
በሶስት ተደራራቢ ክሶች የጥፋተኝነት ውሳኔ የተላለፈባቸው ደግሞ ኢንጂነር ግዛቸው ሽፈራው፣ ዶክተር ኃይሉ አርአያ፣ አቶ ሙሉነህ ኢዩኤል፣ አቶ ስለሺ ጠና፣ ዶክተር ብርሃኑ ነጋ፣ ዶክተር በፍቃዱ ደግፌ፣ ዶክተር ያዕቆብ ኃይለማርያም፣ ወይዘሪት ብርቱካን ሚደቅሳ፣ አቶ አስቻለው ከተማ፣ ዶክተር ታዲዮስ ቦጋለ፣ አቶ ገብረ ጻዲቅ ኃይለማርያም፣ አቶ አሰፋ ሀብተወልድ፣ አቶ ብሩክ ከበደ፣ አቶ ታምራት ታረቀኝ፣ አቶ አንዱዓለም አራጌ፣ ወይዘሮ ንግስት ገብረ ሕይወት፣ አቶ ደበበ እሸቱ፣ አቶ የኔነህ ሙላትና ጉዳዩ በሌለበት የታየው አቶ መስፍን አማን መሆናቸውን ገልጿል። በሁለት ተደራራቢ ክሶች ጥፋተኛ የተባሉት አቶ ማሙሸት አማረ፣ አቶ መስፍን ተስፋዬ፣ አቶ ተስፋዬ ታሪኩ መሆናቸውንም አቃቤ ሕግ አመልክቷል። በአንድ ክስ ጥፋተኛ የተባሉት ፕሮፌሰር መስፍን ወልደ ማርያም፣ አቶ አንተነህ ሙላቱ፣ አቶ መላኩ ፋንታዬ፣ አቶ አንዱዓለም አየለ፣ አቶ መስፍን ደቤሳ፣ አቶ ውድነህ ደጂ፣ አቶ መላኩ ኡንቻ፣ አቶ አብዮቱ ዋቅጅራ፣ አቶ ዳንኤል በሪሁን፣ አቶ ዋልታ ንጉስ አስናቀ፣ አቶ ሙሉ ጋሹ፣ አቶ ብርሃኑ አለማየሁ ሲሆኑ ጉዳያቸው በሌሉበት የታየው አቶ አንዳርጋቸው ጽጌ፣ አቶ ኤልያስ ክፍሌ፣ አቶ ዘላለም ገብሬና አቶ አብይ ግዛው መሆናቸውን አቃቢ ሕግ ገልጿል። እንዲሁም ሲሳይ የህትመትና የማስታወቂያ ድርጅትና ሰርካለም አሳታሚ ድርጅት ፍርድ ቤቱ በአንድ ክስ ጥፋተኞች ናቸው ማለቱን አቃቢ ሕግ በቅጣት አስተያየቱ አቅርቧል።
እንዲሁም ፍርድ ቤቱ የተከሰሱበትን የህግ አንቀጽ በመለወጥ የጥፋተኝነት ውሳኔ ያስተላለፈባቸው አቶ ወናቅ ሰገድ ዘለቀ፣ አቶ ዳዊት ፋሲልና ፋሲል የህትመትና ማስታወቂያ ድርጅትም ቅጣታቸው ከብዶ እንዲወሰን አቃቤ ሕግ በአስተያየቱ አመልክቷል። በአቃቤ ሕግ አንደኛ ክስ የተካተቱትና ጥፋተኞች የተባሉት ተከሳሾች የህዝብና የመንግስት ምሰሶ የሆነውን ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል የማፍረስ ሙከራና የቀሰቀሱትን ሁከት ተከትሎ ሊመጣ የሚችለውን የሀገርና የህዝብ ደህንነት የሚያናጋ ውጤት ፈቅደው በመቀበል ከፍተኛ ወንጀል የመፈጸም ተግባር ማከናወናቸውን በቅጣት አስተያየቱ ገልጿል። በተፈጸመው ህገወጥ የአመፅ ጥሪና እንቅስቃሴ ምክንያት የበርካታ ሰላማዊና ህግ አስከባሪ ወገኖች ህይወት ያለፈበትና የአካል ጉዳት ያስከተለ ከፍተኛ የወንጀል ድርጊት መሆኑን መንግስት በወሰደው ህግን የማስከበር ኃላፊነትና በተከፈለው የህይወትና የአካል ጉዳት መስዋዕትነት መቋቋም ባይቻል ኖሮ ሊያስከትል ይችል የነበረው የአደጋ መጠን ከፍተኛ እንደሚሆን አቃቢ ሕግ ጠቅሷል። የተፈጸመው የወንጀል ድርጊት በህዝብ ደህንነትና ኑሮ ላይ ከፍተኛ ቀውስ ያስከተለና ድርጊቱ የተፈጸመው የምርጫ ውጤትን ተከትሎ የታቀደውን ህገወጥ የአመፅ እንቅስቃሴ ለመቆጣጠር ሲባል ለተወሰነ ጊዜ የሚቆይ የስብሰባና የሰልፍ ክልከላ መመሪያ በመንግስት ወጥቶ በስራ ላይ በዋለበትና የጦርነት ስጋት ባለበት ወቅት ወንጀሉ ሆን ተብሎ በአድማና በአድማ ስምምነት መሰረት በጦር መሳሪያና በሽብር ተግባር መሆኑን በቅጣት አስተያየቱ አካቷል። ከላይ በተጠቀሱት የቅጣት ማክበጃ ህጋዊ ምክንያቶችና ጥፋተኞች በተባሉበት የ1996 ዓ.ም የወንጀል ህግ አንቀጽ 258 ከፍተኛውን ቅጣት የሚያስቀጣ በመሆኑ በዚህ ወንጀል ጥፋተኛ የተባሉት ኢንጂነር ኃይሉ ሻውልን ጨምሮ በ43 ተከሳሾች ላይ የሞት ቅጣት ሊወሰንባቸው ይገባል በማለት አቃቢ ህግ ጠይቋል። ሰርካለም አሳታሚ ድርጅትና ሲሳይ የህትመትና የማስታወቂያ ድርጅት የፈጸሙት ወንጀል ከባድ በመሆኑ ቅጣቱ ከብዶ ሊወሰንባቸው እንደሚገባ አቃቢ ሕግ በአስተያየቱ በመግለጽ ከፍተኛው የገንዘብ ቅጣትና ድርጅቶቹም እንዲዘጉ እንዲወሰንባቸው አመልክቷል። ተከሳሾቹ ጥፋተኞች የተባሉባቸው የህግ ድንጋጌዎች በተናጠልም ሆነ በተደራራቢነት የሚያስከትሉባቸው ቅጣቶች ከባድ ከመሆናቸውን በተጨማሪም ክሱ ከተጀመረበት ጊዜ አንስቶ የጥፋተኝነት ውሳኔ እስከተሰጠበት ጊዜ ድረስ የህግ ልዕልና ባለመቀበል በችሎቱ ላይ ከሚያሳዩ ተግባራት አንጻር ሲታይ የመጸጸት ሁኔታ ያልታየባቸው በመሆኑ የቅጣት ማቅለያ ምክንያት አለመኖሩን ጭምር በማገናዘብ በሁሉም ተከሳሾች ላይ ቅጣቱ ከብዶ ከፍተኛው ቅጣት እንዲወሰንባቸው አመልክቷል። ፍርድ ቤቱም የአቃቢ ሕግ የቅጣት አስተያየት በንባብ ከተሰማ በኋላ የዘጠኙ ተከሳሾች ጠበቃና ሌሎች ተከሳሾች የሚያቀርቡት የቅጣት ማቅለያ ካለ እስከ ሐምሌ 4 ቀን 1999 ዓ.ም 6 ሰዓት ባለው ጊዜ ውስጥ በጽህፈት ቤት በኩል እንዲያቀርቡ ትእዛዝ ሰጥቷል። ውሳኔውን ለመስጠትም ለሐምሌ 9 ቀን 1999 ዓ.ም ቀጠሮ መያዙን የኢትዮጵያ ዜና አገልግሎት ዘግቧል።